እንደምናመሻችሁ። ከኢትዮጵያ ቴሌቪዥን የምሽቱን ዜና ይዘን ቀርበናል። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። ቀዳሚ የምናደርገው አርዕስተ ዜናውን ነው። አርዕስተ ዜናም የታላቁ የህዳሴ ግድብ ለኢትዮጵያውያን ብቻ ሳይሆን ለመላው ጥቁር ሕዝቦች የዳግማዊ አድዋና የድል ምልክት ነው ሲሉ የአፋር ክልል ርዕሰ መስተዳድር አወል አርባ ተናገሩ። በሰመራ ከተማ የታላቁ ህዳሴ ግድብ መጠናቀቅን አስመልክቶ ህዝባዊ የድጋፍ ሰልፍ ተካሂዷል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላም ኢትዮጵያውያን ለማዳከም ጠላቶቿ የውስጥ ባንዳዎችን ገንዘብ በመክፈልና በማደራጀት የሚሰሩትን እኩይ ተግባር በመመከት ሀገራችሁን ማሻገር አለባችሁ ሲሉ በሁርሶ ወታደራዊ ማሰልጠኛ 26ኛ ዙር የንስር ኮርስ ለተመረቁ እጩ መኮንኖች አሳሰቡም። የአዲስ አበባ ከንቲባ አዳነች አቤቤ ስንተባበር ብዙ መልካም ነገሮችን ማድረግ እንችላለን ሲሉ ተናገሩ። በአዲስ አበባ በክረምት በጎ ፈቃድ አገልግሎት ተገንብተው ለአቅመ ደካሞችና የአገር ባለውለታዎች ከ1600 በላይ ቤቶች ዛሬ ለተጠቃሚዎች ተላልፏል። የወላይታ ብሔር ዘመን መለወጫ የሆነው ጊፋታ በዓል ዘመን ተሻጋሪ መልካም እሴቶችን በውስጡ የያዘ ታላቅ በዓል ነው ሲሉ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ተናገሩ። የጊፋታ በዓል በወላይታ ሶዶ ከተማ ተከብሯል። ከውጭ የዜና ምንጭ ብሪታንያ፣ ካናዳና አውስትራሊያ ለፍልስጤም የሀገረ መንግስትነትን እውቅና መስጠታቸውን ይፋ አደረጉም። ከዜናው ጋር ተመስገን በየነ ነኝ። ከኛ ጋር እንድትሆኑ አክብሮታዊ ግብዣችን እንደተጠበቀ ነው። የመጀመሪያው ዜናችን ይህ ነው። የታላቁ የህዳሴ ግድብ ለኢትዮጵያውያን ብቻም ሳይሆን ለመላው ጥቁር ሕዝቦች የዳግማዊ አድዋና የድል ምልክት ነው ሲሉ የአፋር ክልል ርዕሰ መስተዳድር አወል አርባ ተናገሩ። በሰመራ ከተማ የታላቁ ህዳሴ ግድብ መጠናቀቅን አስመልክቶ ህዝባዊ ድጋፍ ተካሂዷል። ሁሴን መሐመድ ተከታትሎታል።
በአፋር ክልል ሰመራ ከተማ ለታላቁ የህዳሴ ግድብ ግንባታ መጠናቀቅ አስመልክቶ ታላቅ ህዝባዊ ድጋፍ ሰልፍ ተካሂዷል። አቶ ጌትነት ገብረ ሚካኤል የሎጊያ ከተማ ነዋሪ አካል ጉዳተኛ ነው። በሰመራ ከተማ ለታላቁ ህዳሴ ግድብ ግንባታ በተካሄደው የድጋፍ ሰልፍ ላይ ተገኝቷል። የአካል ጉዳተኝነት ሳይገድበው እንደ ማንኛውም ኢትዮጵያዊ በግድቡ ግንባታ ላይ የራሱን አሻራ ማሳረፉ ትልቅ ኩራት እንደተሰማው ይናገራል።
እጅግ በጣም ደስታ ነው የተሰማኝ። እዚህ በሳይክል የመጣሁት ከሎጊያ በደስታ ነው። ቦንድ 5000 ቦንድ ገዝተናል። የዛሬ 14 ዓመት ማህበር አለን፣ የአካል ጉዳተኞች ማህበርና በዛ በማህበር ገዝተን ድጋፍ አድርገናል። እንግዲህ እንዴት ደስ ያላለው ሰው ካለ ጠላት ነው እንጂ እንጃ ወዳጅ አይደለም። በዚህ ግድብ በመጠናቀቁ ሁሉም የኢትዮጵያ ሕዝብ ደስ ብሎታል፣ እኛም ደስ ብሎናል።
ሌሎች በዚህ ታላቅ ሰልፍ ላይ የተገኙት ተሳታፊዎች ኢትዮጵያውያን በራሳቸው አቅም ሁሉንም ማሳካት የሚችሉበትን ታላቅ ግድብ መመረቁ ትልቅ ደስታ እንደፈጠረባቸው ተናግሯል።
ከውጭና ከውስጥ ጠላቶቻችን የመሰላቸው አይሳካላቸውም ያለው ሁሉ ያሳካንበት ግድብ ኩራት ይሰማናል። የዛሬ ልዩ ኩራት ነው የሚሰማን።
በራሳችን ምንም አይነት እርዳታ ሳንጠይቅ ሳንፈልግ የራሳችን ከብት ያለው በከብት፣ ፍየል ያለው በፍየል፣ ግመል ያለው በግመል እየሸጠን ቦንድ እየገዙ የተሰራበት ግድብ ስለሆነ ልዩ ደስታ ይሰማል።
በጣም ደስ ይለኛል። ለምን አልሐምዱሊላህ ረብል ዓለሚን ዛሬ ብዙ ማውራት ራሱ አልችልም። የደስታ መዓት ማለት ነው።
የአፋር ክልል ርዕሰ መስተዳድር አወል አርባ በዚህ ታላቅ የድጋፍ ሰልፍ ላይ ተገኝተው ባስተላለፉት መልእክት የህዳሴው ግድብ ለኢትዮጵያውያን ብቻ ሳይሆን ለመላው ጥቁር ህዝቦች ዳግማዊ አድዋና የድል ምልክት ነው ብለዋል።
ህዳሴ ግድብ ለመላው አፍሪካውያን ዳግማዊ የአድዋ ድል ነው። ግድባችን ለኢትዮጵያ ሁለንተናዊ ብልጽግናና የከፍታ ምሰሶ ስትራቴጂ ሲሆን በጠላቶቻችን ላይ ድንጋጤን ፈጥሮባቸዋል። የታላቁ ህዳሴ ግድብ ግንባታን ጨርሰን ለማስመረቅ ሁሉም ኢትዮጵያዊ በራሱ አቅም የቻለውን ሁሉ ከሀገር ውስጥም ከሀገር ውጭም ያሉ በጋራ የተባበሩበት ነው።
በአፋር ክልል የሰመራ ከተማን ጨምሮ በተለያዩ ከተሞች፣ ወረዳዎች እና ዞኖች ለታላቁ የህዳሴ ግድብ ታላቅ ህዝባዊ ድጋፍ ሰልፍ ሲካሄድም ቆይቷል።
ታላቁ የኢትዮጵያ ህዳሴ ግድብ አሁን ካለበት ኃይል የማመንጨት አቅም ላይ እንዲደርስ ካስቻሉት መሰረታዊ ክፍሎቹ መካከል ኮርቻ ግድብ ዋነኛው ነው። የኮርቻ ግድቡ መገንባት ደግሞ የህዳሴ ግድብን አጠቃላይ ከፍታው ከ90 ሜትር ወደ 145 ሜትር ከፍ አድርጎታል። በአጠቃላይ የኮርቻ ግድቡን ገጽታ እንቃኛለን። ማህሌት ታደለ።
ታላቁ የኢትዮጵያ ህዳሴ ግድብን በአፍሪካ ከሚገኙ የውሃ ኃይል ማመንጫ ጣቢያዎች ሁሉ ግዙፉ እንዲሆን ያስቻለው የደረሰበት ኃይል የማመንጨት አቅም ነው። ግድቡ 5150 ሜጋዋት ኃይል እንዲያመነጭ ካስቻሉት ዋና ዋና ክፍሎቹ መካከል ኮርቻ ግድብ ወይም saddle dam የተሰኘው የግድቡ መሰረታዊ ክፍል አንደኛው ነው። የኮርቻ ግድቡ በሁለት ተራሮች መሀል የተገነባ ሲሆን ታላቁ የኢትዮጵያ ህዳሴ ግድብ የሚፈለገው የውሃ ከፍታ ላይ እንዲደርስና የግድቡ አጠቃላይ ውሃ የመያዝ አቅምም በ5 እጥፍ ከፍ እንዲል ያስቻለ ነው። ከግድቡ ጋር ተያይዘው ለሚገኙ ከፍተኛ የኃይል ማመንጫ ጣቢያዎች በቂ ውሃ እንዲቀርብላቸውና እንዲጠራቀምም አድርጓል። ኮርቻ ግድብ በ15 ሚሊዮን ሜትር ኪዩብ የድንጋይ ሙሌት የተገነባ፣ ወደ ላይ 50 ሜትር ከፍታ፣ ወደ ጎን ደግሞ 5.2 ኪሎ ሜትር እርዝመት ያለው ራሱን ችሎ ሊጠራ የሚችል እጅግ ግዙፍ ግድብ ነው። 246 ኪሎ ሜትር ወደ ኋላ የተዘረጋ ሰው ሰራሽ ሐይቅ እንዲፈጠር ያስቻለውም ኮርቻ ግድቡ የፈጠረው ተጨማሪ አቅም ነው። የኮርቻ ግድቡ ፊት ለፊቱ በጥቅጥቅ አርማታ፣ ጀርባው ደግሞ በአለት ተሞልቶ በታላቅ ጥበብና ጥንቃቄ ተገንብቶ ተጠናቋል። የአለት ሙሌቱ በባለሙያዎች ተገቢ የሆነ ፍተሻ ተደርጎበት ለኮርቻ ግድቡ የሚመጥን ስለመሆኑም ተረጋግጧል። የኮርቻ ግድቡ ውሃ በማያሳልፍና በማያሰርግ መልኩ ተገንብቶ ቢጠናቀቅም የውሃ ስርገትን ለመቆጣጠር፣ የመሬት ንዝረትንም ለመፈተሽና ለማጥናት የሚያስችሉ 1300 ዘመናዊ ቴክኖሎጂ ያላቸው መሳሪያዎችም ተገጥመውለታል። ይህ ብቻ ሳይሆን የግድቡን የውሃ ስርገት ለመከታተል፣ የተለያዩ ጥገናዎችንም ለማከናወን እንዲቻል ወደ ውስጥ ዘልቆ ለመግባት የሚያስችል 5 ኪሎ ሜትር የሚሆን ሰው ሰራሽ ዋሻ ያለው የውስጥ ለውስጥ መንገድም የተገነባለት ነው። ይህ ሰው ሰራሽ ዋሻ ደግሞ በኢትዮጵያ ካሉ ሰው ሰራሽ ዋሻዎች ሁሉ ግዙፉ እንደሆነ ይነገርለታል። በኮርቻ ግድቡ የፊትና የኋላ ገጽ መካከል የተገነባ ዋሻ ነው። የኮርቻ ግድቡ ቀድሞ በአካባቢው ታስቦ ወይም ተጠንቶ የነበረው የድንበር ግድብ ወይም border dam ውሃ ከመያዝ አጠቃላይ ኃይል እስከ ማመንጨት ያለውን ገጽታ የቀየረ የህዳሴ ግድቡ ገጸ በረከት ስለመሆኑ ይነገርለታል። በዚህ ደግሞ የህዳሴ ግድቡን ከፍታ ከ90 ሜትር ወደ 145 ሜትር ከፍ አድርጎታል። የግድቡን ኃይል የማመንጨት አቅምም ከ1400 ሜጋዋት ወደ 5150 ሜጋዋት አሳድጎታል። የግድቡን አጠቃላይ ውሃ የመያዝ አቅምም ከ14 ቢሊዮን ሜትር ኪዩብ ወደ 74 ቢሊዮን ሜትር ኪዩብ አሳድጎታል። ይህ ደግሞ ታላቁ የኢትዮጵያ ህዳሴ ግድብን በአፍሪካ ከሚገኙ የውሃ ኃይል ማመንጫዎች ሁሉ እጅግ ግዙፉ እንዲሆን አስችሎታል። ከዚህም ባሻገር በህዳሴ ግድቡ የተሰሩ አጠቃላይ ስራዎች የፈጠሩት ሰው ሰራሽ ሐይቅ ለቱሪዝም፣ ለአሳ እርባታና ለትራንስፖርት አዳዲስ እድሎችን ይዞ መጥቷል።
መደመር ጽንሰ ሀሳቡ የመጨመር ለውጥ ፍልስፍና ነው።
ፈተናዎቻችን የፈጠሩብን ዕዳ በአንድ በኩል፣ ለነገ ትውልድ ያለብን ኃላፊነት ደግሞ በሌላ በኩል ቆሟል።
አሁን ደግሞ አቶ ዘሪሁን እንስማ፣ እሳቸውን እንስማ።
የአባይ ልጅ ውሃ ጠማው ለምንስ ጠማው ብሎ የሚጠይቁ
ሀገራችን እዚህ ላለችበት ሁኔታ ሁሉም የራሱ አስተዋጽኦ አድርጓል።
አንድ ዝም ብሎ ወሳኝ ጥያቄ አለ፣ አንድ ትክክለኛ መልስ አለ ብለን አንሄድም። Multiplicity of narrative ያስፈልጋል።
አሁን የምናውቃት ኢትዮጵያ የአስተሳሰብ የተባለው ችግር በእርግጥስ የሚታይባት ናት ወይ?
ስርዓት ተቋም እንዲገነባ አይፈልጉም። ምክንያቱም የተገነባ ስርዓትና ተቋም ስልጣንን ይቀማል።
ይሄ አስተሳሰባዊ እጥረት ይታያል ካልሽ እኛን መመልከት ነው።
እኛ የኢትዮጵያ ልሂቃን
ሀሳብ አልባነት ከሙስና ጋር የተያያዘ ነው፣ ከዘረፋ ጋር የተያያዘ ነው።
የአራቱ መጽሐፍት ወግ ምንድን ናቸው? ትስስራቸውስ፣ ሚናቸውስ ብለን ብንጠይቅ ምን ልንል እንችላለን?
Look ሌሎች ሀገር የደረሱበት፣ እኛ ሁሉም ነገር እኮ አለ። And yet እዛው ተኝተናል እና መቆጨት አለብን።
ከዓለም ጋር እንድንተላለፍ ያደረገን ጥያቄ ምንድን ነው ይላል።
በራችንን ዘግተን አላየንም አልሰማንም አንበል።
የሚሻለው ከበሽታው ተነስቶ ሰውየውን ማየት ነው ወይስ ከሰውየው ሕይወት ተነስቶ በሽታውን ማየት ነው?
በድሬዳዋ ከተማ የህዳሴ ግድብ መጠናቀቅን አስመልክቶ ህዝባዊ የፓናል ውይይት ተካሄደ። እመርታና ማንሰራራት በሚል መሪ ሀሳብ በተካሄደው በዚህ ውይይት መድረክ ላይ ህዳሴ ግድብ የኢትዮጵያ ንብረት ማሳያና የተስፋ ብርሃን የታየበት ስለመሆኑም ተነስቷል። በውይይት መድረኩ ላይ የከተማዋ ከንቲባ ከድር ጁሃርን ጨምሮ የአስተዳደሩ አመራሮች፣ የሃይማኖት አባቶች፣ የከተማዋ ነዋሪዎችና ጥሪ የተደረገላቸው እንግዶች ተገኝተውበታል። ህዳሴ ግድብ የቀጠናው ትስስር የሚያጠናክርና የአፍሪካውያን ትንሳኤ ማሳያ ስለመሆኑ የተናገሩት የከተማዋ ከንቲባ ከድር ጁሃር ይህንን እንደ ህዝብ መገንዘብ እንደሚገባም ነው የጠቆሙት።
የታላቁ ህዳሴ ግንባታ መጠናቀቅ ለሀገሪቱ፣ ለተፋሰስ፣ ለቀጠናዊ ትስስር እንዲሁም ለአፍሪካ ትንሳኤ መሰረት የሚጥል ግድብ ከግድብ በላይ በርካታ አንድምታዎች ያሉት በመሆኑ ህዝባችን ተገቢውን ግንዛቤ እንዲኖረው በማድረግም ይጠበቃል። ከዚህም በተጨማሪ በግድቡ የተፈጠረው ሀገራዊ መነቃቃትና ህዝባዊ ተሳትፎ ለሌሎችም ሀገራዊ ልማቶችና የጋራ ጉዳዮች ተሻጋሪ በማድረግ ጉዞአችንን በማጠናከር ለብልጽግናችን ጥሩ መደላደልን መፍጠር በእጅጉም ማስፈለግ ብቻ ሳይሆን ከዚህ የበለጠ መስራት እንደሚቻልም ለእኛም ማረጋገጫችን ነው። የህዳሴ ግድብ የመቻላችን የቁርጠኝነት ማሳያ በመሆኑ በሌሎች በማንኛውም የልማት ውጥኖች ላይ መሰል ታሪክ መድገምም እንችላለን።
እንደ ከተማ ከተረጅነት ወደ ምርታማነት ለመቀየር የተሰሩ ያሉ ውጤታማ ስራዎችን በማሳደግ መንግስት በቀጣይ የያዛቸውን ሀገራዊ ፕሮጀክቶችን ለማሳካት ሁሉም መተባበር አለበት ሲሉም የድሬዳዋ ከንቲባ ከድር ጁሃር አሳስበዋል።
ክቡራትና ክቡራን፣ በአስተዳደሩ የመንሰራራት የብልጽግና ተምሳሌት የሆነው ከተረጂነት ወደ ምርታማነት በሌማት ትሩፋት፣ በአረንጓዴ አሻራ፣ በበጎ ፍቃድ አገልግሎት፣ በኮሪደር ልማት ኢኒሼቲቮችና በኢንዱስትሪ ልማት ያስመዘገብናቸው ውጤቶች በተባበረ ክንድ እጅግ ላቅ ያሉ ትሩፋቶችን ልናስመዘግብም ይገባል። እንደ ሀገርም እነዚህን ጭምር የባህር በርና በርካታ ብሔራዊ አጀንዳዎች ያሉ በመሆኑ በእነዚህ ላይም በመረባረብ የኢትዮጵያ ከፍታ ሁለንተናዊ ብልጽግና ተምሳሌታችንን ለማረጋገጥ በህብረ ብሔራዊ አንድነታችን ይበልጥ ማጠናከርም ይገባናል።
የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ኢትዮጵያን ለማዳከም ጠላቶቿ የውስጥ ባንዳዎችን ገንዘብ በመክፈልና በማደራጀት የሚሰሩትን እኩይ ተግባር በመመከት ሀገራችሁን ማሻገር አለባችሁ ሲሉ በሁርሶ ወታደራዊ ማሰልጠኛ ለተመረቁ እጩ መኮንኖች አሳሰቡ። በምረቃ ስነ ስርዓቱ ላይ የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ጀኔራል ይመር መኮንን የኢትዮጵያ ብሔራዊ ጥቅሞችን ለማስከበር ከምንጊዜውም በላይ ሰራዊቱን የማሰልጠንና የማደራጀቱ ስራ እየተከናወነ ስለመሆኑም ተናግረዋል። የሁርሶ እጩ መኮንኖች ትምህርት ቤት 26ኛ ዙር የንስር ኮር ሰልጣኞችን አስመርቋል። ቶማስ ኃይሉም ተከታትሎታል።
የሁርሶ ወታደራዊ ማሰልጠኛ ትምህርት ቤት ለ26ኛ ዙር ያሰለጠናቸውን የንስር ኮርስ ሰልጣኞችን አስመርቋል። እነዚህ ሰልጣኞች በመሰረታዊ ውትድርና የተኩስ ልምምድ እንዲሁም ደግሞ የአመራር ስልጠና የወሰዱ ናቸው። በተለይም ደግሞ ስልጠናው አካል ብቃትን የሚያካትት ለቀጣይ ወታደራዊ ተልእኮዎችም እንዲነሳሱ የሚያደርግ ነው። በምረቃ ስነ ስርዓቱ ላይ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ ከፍተኛ የመከላከያ አዛዦችና ጥሪ የተደረገላቸው እንግዶች ተገኝተዋል።
የንስርን የመታደስና አርቆ የመመልከት ባህሪያትን ከተመራቂዎች ተልዕኮ አፈጻጸም ጋር አዋህደው ያነሱት ፊልድ ማርሻል ብርሃኑ ጁላም ኢትዮጵያ ከአድዋ ጦርነት ጀምሮ በጥቂት የውስጥ ባንዳዎች ስትፈተን ነበር። በአርበኛ ልጆቿ ግን ድል ስታደርግ ቆይታለች። አሁንም ኢትዮጵያን ለማዳከም ጠላቶቿ የውስጥና የውጭ ባንዳዎችን ገንዘብ በመክፈልና በማደራጀት የሚሰሩትን እኩይ ተግባር በመመከት ሀገራችሁን ማሻገር አለባችሁ ሲሉ ለተመራቂ እጩ መኮንኖቹ መልእክታቸውን አስተላልፏል።
በአሁኑ ሰዓት ደግሞ ኢትዮጵያን ለማዳከም፣ ኢትዮጵያ የተፈጥሮ ሀብቷ እንዳትጠቀም የሚያደርግ ጠላት ኢትዮጵያ አላት። ይሄ ጠላት እንደ ድሮ በራሱ መምጣት ትቶ ባንዳ እየፈለገ፣ እያደራጀ፣ እያስታጠቀ፣ ሚዲያ እየሰጠ፣ ገንዘብ እያከፋፈለ የውስጥ ድክመቶችን፣ የውስጥ ድህነቶችን፣ የውስጥ ልዩነቶችን እንደ ነዳጅ እየተጠቀመ አገራችንን ለማዳከም እየሰራ ነው። እናንተ ዛሬ ተመረቃችሁ መኮንኖች ይህንን ባንዳና ባንዳ እየላከ ያለውን ታሪካዊ ጠላት በመዋጋት፣ በመታገል፣ በማሸነፍ አገራችሁን እንድታሻግሩ የተመለመላችሁ፣ የተመረጣችሁ፣ የሰለጠናችሁ የዘመኑ አርበኞች ናችሁ።
ጀግኖች አባቶች ምቹ ሁኔታ በሌለበት ኢትዮጵያን ጠብቀው እንዳቆዩ ሁሉ ተመራቂዎችም ኢትዮጵያን የመጠበቅ ከፍተኛ ኃላፊነት አለባችሁ ሲሉም ፊልድ ማርሻል ብርሃኑ ጁላ ተናግሯል።
ልክ አባቶቻችን ባዶ እግራቸውን ሰርተው ዛሬ ባለጫማ መኮንኖችን እንዳፈሩ ሁሉ እናንተ ደግሞ የሚቀጥለው ትውልድ ከእናንተ የተሻለ ሆኖ ኢትዮጵያ ያደገች፣ የበለጸገች፣ ልጆቿን በሚገባ የምታኖር አገር እንድትሆን የእናንተ መኖር፣ የእናንተ ወታደር መሆን፣ የእናንተ መኮንን መሆን፣ የእናንተ መታገል፣ የእናንተ አርበኞችን ተክቶ የመቀጠል ጊዜ ስለደረሰ በዚህ ደረጃ ነው የራሳችሁ የተሰጣችሁን ኃላፊነትና ተልዕኮ መረከብ ያለባችሁ።
የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ጀነራል ይመር መኮንን በበኩላቸው የኢትዮጵያ ብሔራዊ ጥቅሞችን ለማስከበር ከምንጊዜውም በላይ ሰራዊቱን የማሰልጠንና የማደራጀት ስራ እየተሰራ መሆኑን ተናግሯል።
ብሔራዊ ጥቅሞቻችንን ለማስከበር ከምንጊዜውምና ከመቼውም ጊዜ በላይ በማሰልጠን፣ ማደራጀት፣ ማስታጠቅ እንዳለብን እናምናለን። ለዚህም ማንኛውንም መስዋዕትነት ለመክፈል ዝግጁ መሆናችንን እያረጋገጥ ዳግም እንደ ታላቁ የህዳሴ ግድብ የኢትዮጵያን ታላቅነትና ገናናነት የሚያረጋግጡ፣ የዜጎቿን ተስፋ የሚያጎመሩና ኑሯቸውን የሚለውጡ ፕሮጀክቶች ያለምንም እንቅፋት በአጭር ጊዜ ተጠናቀው ለማየት እንፈልጋለን። ለዚሁም ጠንክረን እንሰራለን።
ትምህርትና ስልጠናው ጠላቶችን ታሳቢ ያደረገ መደበኛና ኢመደበኛ የውጊያ ስልቶች ላይ ትኩረት በመስጠቱ በማንኛውም ሁኔታና ጊዜ ድል ማድረግ የሚያስችል አቅም የተፈጠረበት ነው ሲሉ የሁርሶ እጩ መኮንኖች ማሰልጠኛ ትምህርት ቤት አዛዥ ኮሎኔል ከድር ጫጮ ተናግሯል።
ሀገራችን ኢትዮጵያ ሰላሟን፣ እድገቷን፣ ብልጽግናዋን የማይቀበሉ፣ ኢትዮጵያን ወደ ትናንሽ ሰፈር ለማበጣጠስ ሌት ተቀን የማይተኙ የባዳና የባንዳ ኃይሎች ድርጊታቸውን በውል እንገነዘባለን። የትምህርትና ስልጠና አካሄዳችን እነዚህ ጠላቶቻችን ታሳቢ ያደረገ መደበኛ እና ኢመደበኛ የውጊያ ስልቶች ላይ ትኩረት በመስጠት በማንኛውም ሁኔታ ጊዜና ወቅት ጠላቶቻችን ድል ማድረግ የሚያስችል አቅም እንዲኖራቸው ተደርጓል።
ተመራቂ ሰልጣኞቹ ቀጣይ በአዛዥነትና ተመጣጣኝ የኃላፊነት ደረጃ ተመድበው የሚሰጣቸውን ተልዕኮ በአስተማማኝ ሁኔታ የሚወጡ ይሆናል። ለኢቲቪ ቶማስ ኃይሉ ከሁርሶ።
በተያያዘ ዜና ኢትዮጵያ የሚቃጣባትን ለመመከትና ተቋማቸው የሚሰጣቸውን ተልዕኮ በብቃት ለመወጣት በሁርሶ የእጩ መኮንኖች ማሰልጠኛ ትምህርት ቤት ስልጠናቸውን ሲከታተሉ የነበሩ ተመራቂዎች ተናግሯል። በተቋሙ ሲሰጥ የነበረው ስልጠና በአካል ብቃት እንዲሁም ደግሞ በስነ ልቦና ብቁ እንዲሆኑ ተጨማሪ አቅም የፈጠረላቸው ስለመሆኑም ነው ሰልጣኞቹ የሚናገሩት። ቶማስ ኃይሉ አነጋግሯቸዋል። አስተያየታቸው እንደሚከተለው ይቀርባል።
ስለ ውትድርና ምን እንደሆነ እንደገና ካለው ስልጠና አንጻር ብቁ የሆነ ብቃት አግኝቻለሁ። ከዚህ ወጥቼ ደግሞ ወደሚገባበት ማንኛውም ቦታ በአካል ብቃትም በአእምሮ አጠቃላይ ሀገሪቷ ውስጥ የሚከሰቱ ክስተቶች በሙሉ እንደ አመራር አውቄ ግንዛቤ ለመውሰድ የሚያስችል አቅም ይዣለሁ።
ያን ስልጠና በመውሰዴ ከዛም ደግሞ ስልቶች አሉ በበረሃ ላይ ስናደርጋቸው የነበሩ ስልጠናዎች፣ እነዛ ስልጠናዎች በሙሉ ተደማምረው ቀጣይ ለሚገጥመን ሀገራዊ ግዳጅ የውስጥ ጠላትም ይሁን የውጭ ጠላትን ለመመከት ለመደምሰስ የሚያስችል አቅም ይዣለሁ።
ያደኩበት ማለት ይቻላል። ምክንያቱም 12 ዓመት ማለት ትንሽ አይደለም። የኢትዮጵያ ወታደር በመሆኔ በጣም ደስተኛ ነኝ። ሲገባ ራዕይ ስለነበረኝ፣ አላማ ጽናት ስለነበረኝ ዛሬ እዚህ ጋር ለመቆም በቅቻለሁ። አድካሚ ነው፣ ወጣ ውረድ አለው፣ ጥማት አለው፣ ብዙ ነገር አለው። ያን ችለን አይዞሽ አይዞ በመባባል እኔ ሴት ስለሆንኩ ከአላማዬ ወደኋላ አላልኩም። ራዕዩን አሳክቼዋለሁ።
ብዙ እውቀቶችን የጨበጥንበት፣ ብዙ ብሔር ብሔረሰቦች ጋር አብረን ሆነን ብዙ challenge ኦችን ማለፍ እንድንችል ያደረገን ስልጠና ነው። ሙሉ ለሙሉ በቃ ለመኮንነት የሚያበቃ ስልጠና ይዘናል ማለት ነው።
ሰራዊታችን ያው የብሔር ብሔረሰብ የተውጣጣ ነው። ይሄ ማንኛውም ኢትዮጵያዊ ይጠፋዋል ብዬ አላስብም። እኔ ሁሉም ኢትዮጵያዊ ያውቀዋል። ይሄን ሰራዊታችን ከምን ጊዜውም በላይ ዝግጁ ነው። በሀገራችን የውስጥም ይሁን የውጭም ላቡን ደሙን እስከ ሕይወት መስዋዕትነት አገሩን በቁርጠኝነት እየጠበቀ እየተከላከለ የዜጎችን ሰላምና ደህንነት እያረጋገጠ በሙሉ ዝግጁነት ላይ ይገኛል።
ነባራዊ ሁኔታን ያማከለ ስልጠናዎችን ወስደናል። በተለይ ከሸማቂ ጋር ተያይዞ ያለውን ነገር አሁን በሀገራችን ላይ ያለውን የውጊያ ስልትን ተከትሎ እዚህ ግቢ የተሰጡ ስልጠናዎች አሉ ማለት ነው። የተለያዩ ስልቶችን ልምምድ አድርገናል። በዛም ደግሞ ነገ የትኛውም ነገር ቢመጣ ራሱን መመከት የሚችልና አሃድን መርቶ ደግሞ የተሻለ ድል ሊያመጣ ሊያስገኝ የሚችልን ስልጠና ወስደናል።
ጠላቶቻችንን የሚያንበረክክ መኮንኖች እንደተፈራ ነው የምወስደው። ምክንያቱም እኛ አሁን ዛሬ እኔ በመመረቄ በትላንትናው አባይ ግድብ ተመርቋል። አባይ ግድብ መመረቁ አይችሉም እያሉት ነበረ። ነገር ግን ዛሬ ደግሞ ጠላቶቻችን ይህን ያህል መኮንን ሲፈራ በኢትዮጵያ ላይ ለሚመጣ ነገር በሙሉ ለማሸነፍ ዝግጁ ነን በሰለጠነው ስልጠና መሰረት።
ይህንኑ የሁርሶ እጩ መኮንኖች ትምህርት ቤት 26ኛ ዙር የንስር ኮርስ ሰልጣኞች የምረቃ ስነ ስርዓት በተንቀሳቃሽ ምስል ይዘነዋል፣ እንደሚከተለው ይቀርባል። ቀደም ሲል የተከታተላችሁት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በተገኙበት የሁርሶ እጩ መኮንኖች ትምህርት ቤት 26ኛ ዙር የንስር ኮርስ ሰልጣኞች የምረቃ ስነ ስርዓትን ከተንቀሳቃሽ ምስል ነበር። ወደ ቀጣዩ ዜና እናልፋለን።
የአዲስ አበባ ከንቲባ አዳነች አቤቤ ስንተባበር ብዙ መልካም ነገሮችን ማሳካት እንችላለን ሲሉ ተናገሩ። በአዲስ አበባ በክረምት በጎ ፈቃድ አገልግሎት ተገንብተው ለአቅመ ደካሞችና የአገር ባለውለታዎች ከ1600 በላይ ቤቶች በዛሬው ዕለት ለተጠቃሚዎች ተላልፈዋል። በክረምት በጎ ፈቃድ አገልግሎት የቅድሚያ ቅድሚያ በማግኘት ተጠቃሚ የሆኑ አቅመ ደካሞችና የሀገር ባለውለታዎች በዚህ ምቹ የመኖሪያ ሰፈር መኖር በመቻላቸው ደስተኛ መሆናቸውን ነው የተናገሩት። ምንተስኖት ይልማ።
የአዲስ አበባ ከተማ አስተዳደር በተለያዩ ክፍለ ከተሞች በክረምት በጎ ፈቃድ አገልግሎት የቤት ልማት ፕሮግራም የገነባቸውን ቤቶች ዛሬ ለነዋሪዎች አስተላልፏል። በዚሁ የመኖሪያ ቤት ርክክብ ወቅት የተገኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የቤት ልማት ፕሮግራሙ የዘመሙ ጎጆዎችን ከማቅናት ባሻገር ምቹ የመኖሪያ አካባቢን ታሳቢ ያደረገ መሆኑን ገልጸዋል። በዚህ የክረምት በጎ ፈቃድ አገልግሎት ከተሰሩት 3400 ቤቶች መካከል 1671ዱን ዛሬ ነዋሪዎች መረከባቸውንና ቀሪ ቤቶችን በቅርቡ ተጠናቀው ለአቅመ ደካሞችና ለሀገር ባለውለታዎች ይተላለፋሉ ብለዋል።
በርካታ በወንዝ ዳር አካባቢ የሚኖሩ ወገኖቻችን ለብዙ ችግር ሲጋለጡ ተመልክተናል። ዛሬም በተለይ እዚህ ለሚኩራ በተሰሩ ቤቶች ውስጥ ታሳቢ የተደረጉት በወንዝ ዳር ላይ የሚኖሩ ቤተሰቦቻቸው ለክረምቱ ዝናብ አደጋ የተጋለጡ ወገኖቻችን ይሄ አይነት ችግር እንዳይቀጥል በአንድ በኩል ወንዞችን የማልማት፣ ሰዎች የሚኖሩበትን አካባቢ ርቀት ማስጠበቅ፣ በሌላ በኩል ደግሞ እዛ አካባቢ የሚኖሩት ወገኖቻችን የሚገባቸውን የመጠለያ ቤት ብቻ ሳይሆን አካባቢ እንዲያገኙ ጭምር የማድረግ ስራ ነው እየተሰራ ያለው። ከዛም በተጨማሪ ለሀገር ብዙ ዋጋ ከፍለው የህይወት የአካል መስዋዕትነት በመክፈል ሀገር ያኮሩ ጀግኖች በቤት በመጠለያ ማጣት ምክንያት ቤተሰቦቻቸው እነሱን መንገላታት ስለሌለባቸው እነሱንም ጭምር ታሳቢ ያደረግንበት ነው።
ከንቲባ አዳነች አያይዘውም የተለያዩ ተቋማትና ግለሰቦች በዚህ የበጎ ፈቃድ አገልግሎት በመሰማራት ማህበራዊ ኃላፊነታቸውን በመወጣታቸው ምስጋና ያቀረቡ ሲሆን ይህም ከቅርብ ጊዜ ወዲህ የበጎ ፈቃድ አገልግሎት ባህል እየሆነ ስለመምጣቱ ማሳያ ነው ብለዋል።
የክረምት በጎ ፈቃድን ስናስጀምር 2500 ቤቶችን እንሰራለን ብለን ነው ቃል የገባ ነው። ፈጣሪ ረድቶን ከ3400 በላይ ቤቶችን እየሰራን ነው። ከነዛ ከጀመርናቸው ቤቶች ውስጥ 1671ዱ ተጠናቆ ዛሬ በአምስት ክፍለ ከተሞች እያስተላለፍን ነው የምንገኘው። በማህበራዊ ኃላፊነት መወጣት በኩል ብዙ ምሳሌ እየሆኑ ነው ያሉ የከተማችን ነዋሪዎች አሉና በዚህም በጣም ደስ ይለናል። በእናንተ ስም በዚህ ውስጥ የተባበሩትን፣ ከጎደሏቸው የሰጡትን፣ ወገኖቻቸውን ከኛ ጋር የረዱትን የከተማችንን በጎ ፈቃደኞች ባለሀብቶችን እጅግ አድርጌ ማመስገን እወዳለሁ።
የቅድሚያ ቅድሚያ የተሰጣቸው ለአደጋ ተጋላጭ የሆኑ የህብረተሰብ ክፍሎች እንዲሁም ሀገራቸውን በተለያየ ሙያ ያገለገሉ የሀገር ባለውለታዎች እንደተናገሩት ከዚህ ቀደም ይኖሩበት ከነበረው ምቹ ያልሆነ አካባቢ ወጥተው አስፈላጊው መሰረተ ልማትን ያሟላ መኖሪያ ቤት በማግኘታቸው ደስተኛ መሆናቸውን ተናግረዋል።
ብዙ ነገር ተፈትኛለሁ። ልጆቼ ብዙ ጊዜ ጦማቸውን ያደሩበት ቀን አለ። እያለቀሱ ብዙ ጊዜ የኖሩበት ቀን አለ። ልጆቼ ውሃ አተን ውሃ አተን እንዲህ ልጆች የሚያለቅሱበት ቀን አለ። እግራችን መታጠቢያ ውሃ ያጣንበት፣ የልብስ ማጠቢያ ያጣሁበት ደስታዬን እንጃ በቃ ህልም ነው የሆነብኝ። ለእኔ ህልም ነው በቃ ደስታው በቃ አሁንም ራሱ እንትን እያለኝ ነው። በቃ እንጃ ህልም ነው የሆነብኝ።
ኑሮ ያው እዚሁ ነው የምኖረው የነበረው፣ ጭቃ ቤት ነው። እንደዚህ እንትን ያለ የተዘጋጀ ቤት አይደለም። ዝም ብሎ መኖር እንደው መቼም ለመኖር ኖርንበት እንጂ ይሄን ያህል እንትን አይደለም። ይሄ በጣም ውበት አለው። በጣም ቆንጆ ነው። በእውነት እንደው እንጃ ይሄ እንደው እንደ ህልም ነው እንጂ እንደ እውነት አይመስለኝም በእውነቱ።
ከዚህ ቀደም የነበረው በጣም አስቸጋሪ ሁኔታ ውስጥ ነበር የምንኖረው። መንገዱ አይመች፣ መጸዳጃ ቤቱ ለእኔ ብዙም አይመች፣ ግቢው አይመችም። በጣም የቆሸሸ ግቢ፣ ቆሻሻ ነው እንትኑ ያንሸራትታል፣ ምን ይላል። በጣም ሶስት አራቴ ስወድቅ እየወደኩ ነው ከዛ ራሱ መውጣው። ከዛ አሁን በጣም የተሻለ ሁኔታ ነው አሁን ያጋጠመኝ ነው።
የአዲስ አበባ ከተማ አስተዳደር በክረምት በጎ ፈቃድ የቤት ልማት ፕሮግራም ከሌሎች ባለድርሻ አካላት ጋር በመተባበር ሰርቶ ያጠናቀቃቸውን ቤቶች ያስተላለፈው ከፍተኛ የስራ ኃላፊዎችና ባለድርሻ አካላት በተገኙበት ነው።
ይህ የኢትዮጵያ ቴሌቪዥን ነው። የምሽቱ ዜና በቀጥታ መተላለፉን ቀጥሏል።
የወላይታ ብሔር ዘመን መለወጫ ጊፋታ በዓል ዘመን ተሻጋሪ መልካም እሴቶችን በውስጡ የያዘ ታላቅ በዓል ነው ሲሉ የደቡብ ክልል ርዕሰ መስተዳድር ጥላሁን ከበደ ተናገሩ። በኢትዮጵያ ያሉ የብዝሃ ባህል ሀብቶች በሕዝቦች መካከል የሰላም ድልድይ ሆነው እያገለገሉ መሆናቸውን የገለጹት ደግሞ የባህልና ስፖርት ሚኒስትሯ ሸዊት ሻንካ ናቸው። የወላይታ ብሔር ዘመን መለወጫ ጊፋታ በዓል በወላይታ ሶዶ ከተማ ተከብሯል። ተመስገን ተስፋዬ ስነ ስርዓቱን ተከታትሏል።
የወላይታ ብሔር ዘመን መለወጫ የሆነው ጊፋታ ከብሔሩ የማይዳሰሱ ቅርሶች መካከል ዋነኛው ሲሆን የዘንድሮ በዓል ከፍተኛ የመንግስት የስራ ኃላፊዎች፣ የብሔሩ ተወላጆችና ተጋባዥ እንግዶች በተገኙበት በወላይታ ሶዶ ከተማ በድምቀት ተከብሯል። በዚህን ወቅት የመልካም ምኞት መግለጫቸውን ያስተላለፉት የወላይታ ዞን ዋና አስተዳዳሪ ረዳት ፕሮፌሰር ሳሙኤል ተሰማ በዓሉ ከአካባቢው አልፎ የዓለም ሀብት ሆኖ እንዲታወቅ ለማድረግ የተደረገው ጥረት ፍሬ እያፈራ ባለበት ወቅት መከበሩ ለየት እንደሚያደርገው ጠቅሰዋል።
የወላይታ ብሔር የዘመን መለወጫ የሆነው ግፋታ በዓል የማንነቱ መገለጫ ሲሆን ሕዝቡ ከጥንት ጀምሮ የራሱ የሆነ የቀን መቁጠሪያ ካላንደር ያለው በመሆኑ የጨረቃን ዑደት ስሌት መሰረት በማድረግ ከክረምት ወደ በጋ፣ ከጭጋጋማ ድባብ ወደ ብርሃናማ አውድ፣ ከአሮጌ ዓመት ወደ አዲስ ዓመት የሚሸጋገርበት ሽግግር የሚያበስሩበት በዓል ነው።
የወላይታ ሶዶ ከተማ ከንቲባ የሆኑት ወይዘሮ እታገኝ ኃይለማርያም በበኩላቸው በዓሉ በትውልድ ቅብብሎሽ ከዘመን ዘመን ተሻግሮ ዛሬ ላይ መድረሱን ተናግረው ህብረ ብሔራዊ ኩራት የሆነው ታላቁ የኢትዮጵያ ህዳሴ ግድብ በስኬት ተጠናቆ በተመረቀበት ወቅት መከበሩ ለየት ያደርገዋል ሲሉ ተደምጠዋል።
በወላይታ ብሔር ባህል መሰረት ቂም የሚሻርበት፣ የተጣሉ የሚታረቁበት፣ ወዳጅ ዘመድ ከሩቁና በቅርብ ተሰባስቦ እንኳን አደረሰን በመባባል መልካም ምኞታቸውን የሚገልጹበት በዓል ነው።
ወጣቱ ትውልድ ባህሉን ከማክበር አልፎ የህዝቡን እሴቶች በመላበስ የህይወት ልምምድ ውስጥ እንዲያስገባ መስራት እንደሚገባ ጠቁመው ጊፋታም የዚህን ሀገራዊ ተልዕኮ እንደሚጋራና በውስጡም ዘመን ተሻጋሪ እሴቶችን መያዙን የተናገሩት ደግሞ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ናቸው።
ግፋታ የተበታተነውን የሚሰበስብ፣ የተራራቀውን የሚያቀራርብ፣ የተጣላውን የሚያስታርቅ፣ ለተቸገረው እጅ የሚያስዘረጋ፣ ለታመመው መድኃኒት የሚያስቀርብ፣ የተረሳን እንዲታወስ የሚያደርግ፣ አብሮነትን የሚያቆም፣ የሚገነባና የሚያጠናክር እምቅ እሴት ያለው በዓል ነው። ለዚህም ነው ከበዓል ያልፋል የተባለው።
የባህልና ስፖርት ሚኒስትሯ ወይዘሮ ሸዊት ሻንካ በበኩላቸው ኢትዮጵያ የበርካታ ትውፊታዊ ሀብቶች ባለቤት መሆኗን በዚህን ወቅት ጠቅሰዋል። እነኚህ ሀገር በቀል የማይዳሰሱና የሚዳሰሱ ሀብቶች በህዝቦች መካከል የሰላም ድልድይ ሆነው እንደሚያገለግሉም ገልጸዋል።
እነዚህ ብርቅዬ ሀብቶቿ የሕዝባችን የእርስ በርስ መቀራረብና የመገኛ አውድ በመፍጠር ፍቅርን፣ አንድነትን፣ መረዳዳትን፣ መተሳሰብን፣ መተዛዘንን በመፍጠር ሰዎች እንዲፈቃቀሩና እንዲተጋገዙ በማድረግ ሁነኛ የዘመናት የሰላምና የፍቅር ድልድይ ሆኖ ከዓመት ዓመት በሰላምና በፍቅር እንዲሻገሩ ሲያደርጉ ቆይተዋል። አሁንም ያን ሚናቸውን በጽኑ እየተወጡ ይገኛሉ።
የኢትዮጵያ መንግስት የባህል ዘርፉን ለማሳደግ በሰጠው ትኩረት መነሻ ባለፉት 3 ዓመታት የኢትዮጵያ ቅርስ ጥበቃ ባለስልጣን 3 የሚዳሰሱና 2 የማይዳሰሱ በድምሩ 5 ቅርሶችን በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ማስመዝገብ መቻሉ ተጠቁሟል።
ለአዲስ ዓመት ከውጭ ሀገራት በኢትዮ ዳይሬክት፣ በካሽጎና ፋስት ፔ በቀጥታ ወደ ባንክ ሂሳቡ ሲላክሎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ከባንካችን ገንዘብ ሲቀበሉ በእያንዳንዱ $1 ከዕለቱ ምንዛሪ ዋጋ በተጨማሪ 10 ብር አክለን መልካም ምኞታችንን እንገልጻለን። አዲሱ ዓመት ምኞታችሁ የሚሳካበት በአዳዲስ ዕድሎችና በብዙ በረከት የተሞላ ይሁንላችሁ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የንግድና ቀጠናዊ ትስስርና የኢንዱስትሪ ሚኒስቴር መስሪያ ቤቶች በመቀለ ከተማ ለ15 አቅመ ደካሞች መኖሪያ ቤት ግንባታ አስጀመሩ። ሚኒስቴር መስሪያ ቤቶቹ ለ1500 በዝቅተኛ ኑሮ ለሚገኙ ተማሪዎችም የትምህርት ቁሳቁስ ድጋፍ አድርገዋል። በመርሃ ግብሩ ስነ ስርዓት ላይ የተገኙት የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ያስሚን ወሃብ ረቢ መስሪያ ቤታቸው ከኢንዱስትሪ ሚኒስቴር ጋር በመተባበር በመቀለ ከተማ ደረጃቸውን የጠበቁ የመኖሪያ ቤቶች ለመገንባት የጀመረው ስራ በመላው ሀገሪቱ እየተከናወነ ያለው የክረምት የበጎ ፈቃድ አገልግሎት አካል ስለመሆኑ ጠቅሰዋል። እንደ ሪፖርተራችን ገብረ እግዚአብሔር ኃይሉ ዘገባ የመቀለ ከተማ ከንቲባ ዶክተር ረዳይ በርሀ ለተደረገው ድጋፍ አመስግነው በክረምት የበጎ ፈቃድ አገልግሎት መርሃ ግብር በዝቅተኛ ኑሮ የሚገኙ አቅመ ደካሞችና ተማሪዎችን ለመርዳት የሚደረገው ጥረት እንዲቀጥል ጥያቄያቸውን አቅርበዋል። በመጨረሻም የውጭ ዜና። ብሪታንያ፣ ካናዳና አውስትራሊያ ለፍልስጤም የሀገረ መንግስትነት እውቅና መስጠታቸውን ይፋ አደረጉ። የብሪታንያው ጠቅላይ ሚኒስትር ኬር ስታርመር በዛሬው ዕለት ለፍልስጤም ሀገረ መንግስት እውቅና መስጠታቸውን ይፋ አድርገዋል። አባዲ ወይናይ ትንታኔውን አዘጋጅቷል።
2 ዓመት የተሻገረው የእስራኤልና ሐማስ ጦርነት ዛሬም ሳያባራ ቀጥሏል። የሰው ሕይወት እየቀጠፈ፣ እያፈናቀለና እያወደመ የመካከለኛው ምስራቅ ቀጠናን ማመሱን አላቆመም ጦርነቱ። ታዲያ ለወትሮውም የእስራኤል ወዳጆች ናቸው የሚባሉት የምዕራባውያን ሀገራት ፍልስጤምን በተመለከተ ቀድሞ ሲያራምዱት ከነበረው የተለየ አቋም ማራመድ ጀምረዋል። እስራኤል በጋዛ የምታካሂደው ወታደራዊ ዘመቻ መልኩን እየቀያየረ ተጠናክረዋል ያሉት ምዕራባውያኑ ለዚህም ለፍልስጤም የሀገረ መንግስትነት እውቅና በመስጠት ላይ ይገኛሉ። ታዲያ በዛሬው ዕለትም ብሪታንያ፣ አውስትራሊያ እንዲሁም ካናዳ ለፍልስጤም የሀገረ መንግስትነት እውቅና ሰጥተዋል። ይህም ሀገራቱ የሚያራምዱትን የውጭ ፖሊሲ የቀየረና ከአሜሪካ ጋር ያላቸውን ትብብር ያጎረበጠ ነው ተብሏል።
At the moment, we have neither. Ordinary people, Israeli and Palestinian, deserve to live of solution.
ፈረንሳይም በመጪው ሰኞ በአሜሪካ ኒውዮርክ በሚጀመረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ለፍልስጤም የሀገረ መንግስትነት እውቅና የምትሰጥ ሌላኛዋ የቡድን 7 ሀገር ትሆናለች ተብሎ ይጠበቃል።
We I will be absolutely clear that we condemn Israel's actions.
የብሪታንያ ጠቅላይ ሚኒስትር ኬር ስታርመር የፍልስጤምን የሀገረ መንግስትነት እውቅና ይፋ ባደረጉበት መልእክታቸው በመካከለኛው ምስራቅ ያለው ቀውስ ተባብሷል ብለዋል።
I will also be clear that restrictions on aid Face of the growing horror in the Middle East, we are acting to keep alive the possibility of peace and a two-state solution. That means a safe and secure Israel alongside a viable Palestinian state.
በመካከለኛው ምስራቅ ያለው አስከፊ ሁኔታ መባባሱን ተከትሎ ሰላም የሚሰፍንበትን ዕድል ለማመቻቸትና የሁለት ሀገር መፍትሄን ለማረጋገጥ፣ ይህም ማለት ደህንነቷ ከተረጋገጠ ሰላማዊ እስራኤል ጎን ለጎን ሕጋዊ የፍልስጤም ሀገረ መንግስት መኖር አለበት።
At the moment, we have neither. Ordinary people, Israeli and Palestinian, deserve to live in peace, to try to rebuild.
በእስራኤልና ፍልስጤም ያሉ ሰዎች በሰላም መኖር አለባቸው።
የብሪታንያ ጠቅላይ ሚኒስትሩ አያይዘውም ለፍልስጤም የሀገረ መንግስትነት እውቅና መስጠት ማለት ለሐማስ እውቅና መስጠት ማለት አይደለም ሲሉ ተናግረዋል።
This solution is not a reward for Hamas, because it means Hamas can have no future, no role in no role in security.
ይህ መፍትሄ ለሐማስ እውቅና መስጠት ማለት አይደለም። በዚህ መፍትሄ ሐማስ ተስፋ እንዳይኖረው፣ በመንግስት አስተዳደር ውስጥ እንዳይሳተፍና በደህንነት ስራዎች ላይ እንዳይሰራ ማድረግ ነው።
We have already sanctioned and we will go further. I have directed work to sanction other Hamas figures in the coming weeks.
ሐማስ ላይ ማዕቀቦችን ጥለናል። ይህም ይቀጥላል። ይህ መፍትሄ በቀጠናው ሰላምና ደህንነት በሁሉም ወገን ለማስፈን የሚያግዝ ነው።
Further, I have directed work to sanction other.
የፍልስጤም ፕሬዝዳንት ማህሙድ አባስ የሀገራቱ እውቅና በቀጠናው ሰላም ለማስፈን ወሳኝ እርምጃ ነው ሲሉ ተደምጠዋል።
גם באו"ם וגם בכל הזירות האחרות מול התעמולה השקרית נגדנו והקריאות להקמת מדינה פלסטינית שתסכן את קיומנו ותהווה פרס אבסורדי לטרור.
በአንጻሩ የእስራኤል ጠቅላይ ሚኒስትሩ ቤንያሚን ኔታንያሁ ለፍልስጤም የሀገረ መንግስትነት እውቅና መስጠት የእስራኤልን ሕልውና አደጋ ላይ የሚጥል ነው በማለት ተቃውሞ እያሰሙ ነው። ኔታንያሁ በእኛ ላይ የተነዛው ሐሰተኛ ፕሮፓጋንዳን በመቃወም ሕልውናችን አደጋ ላይ የሚጥልን ተግባር መከላከል ግድ ይለናል ሲሉ ለካቢኔያቸው ተናግረዋል።
הקהילה הבינלאומית תשמע אנחנו נצטרך להיאבק גם באו"ם וגם בכל הזירות האחרות מול התעמולה השקרית נגדנו והקריאות להקמת מדינה פלסטינית שתסכן את קיומנו ותהווה פרס אבסורדי לטרור.
በተባበሩት መንግስታትና በሌሎች መድረኮች መፋለም አለብን። በእኛ ላይ የተቃጣው የሐሰት ፕሮፓጋንዳ እንዲሁም በእኛ ህልውና ላይ አደጋ የሚጥለውን ሽብርተኝነት የሚደግፈውን የፍልስጤም የሀገረ መንግስትነት እውቅና መፋለም አለብን።
הקהילה הבינלאומית תשמע מאיתנו בעניין הזה בימים הקרובים. אנחנו נצטרך להיאבק גם באו"ם וגם בכל הזירות האחרות מול התעמולה השקרית נגדנו והקריאות.
ዓለም አቀፉ ማህበረሰብ በሚቀጥሉት ቀናት በዚህ ጉዳይ ላይ ከኛ የሚሰሙት ነገር ይኖራል።
በነገ ዕለት በሚጀመረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ በርካታ ሀገራት ለፍልስጤም በይፋ የሀገረ መንግስትነት እውቅና ይሰጣሉ ተብሎ ይጠበቃል። ዘገባው የኤኤፍፒ ነው።
የምሽቱን ዜና በዚሁ አጠናቀቅን። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። ተመስገን በየነ ነኝ። ሰላም።